በህይወት ሁላችንም ለውጥን እንፈልጋለን። ባለንበት መቅረት አንፈልግም። ሁልጊዜ ወደፊት የሚሄድ ህይወት የሁላችንም መሻት ነው። አንዳንድ ጊዜ ግን በእኛ ምርጫና ውሳኔ ምክንያት በህይወት ወደኋላ የምንቀርበት አጋጣሚ ይፈጠራል። በዚህ ቪዲዮ በህይወት ወደኋላ የሚያስቀሩን 10 ምክንያቶች እናያለን። Subscribe ማድረግ፣ የደወሏ ምልክት መጫን፣ like ን comment ማድረግ እንዳይረሳ። የመጀመሪያው የምትሄድበትን አለማወቅ። በህይወት የምትሄድበትን እንዳለማወቅ ፍጥነትን የሚገድብ ነገር የለም። ግራ የተጋባ ሰው ስትሆን አቅምህ ሁሉ ይበተናል። እሺና እምቢ የምትለውን አታውቅም። ነገሮችንም ለማድረግ መነሳሳት አይኖርህም። ብዙ ሰዎች በህይወት የሚሄዱበትን ስለማያውቁ በኑሯቸው የሚፈልጉትን አይነት ለውጥ ሳያዩ ይቀራሉ። ፍጥነት መንገድህን ስታውቅ የሚመጣ ነው። በህይወት ወደኋላ መቅረት ካልፈለግ የምትሄድበትን መንገድ በጊዜ እወቅ። በህይወት የምትፈልገውን በጊዜ ለይ። ሁለተኛ፣ ለነገህ የማይጠቅም ስራ። አንዳንዴ ጊዜህን የሚበሉ ስራዎች ወደፊት እንድትጓዝ የሚያደርጉ አይደሉም። አሁን የምትሰራው ስራ ነገህን ስታስብ አብሮ መሄድ ነው። አሁን እያደረክ ያለኸው እያደገ ለሚቀጥለው የህይወት መንገድህ እያበቃና እያሳደገ የሚሄድ ካልሆነ ለነገህ የማይጠቅም ስራ ነው። ስራ ገንዘብ ብቻ ሳይሆን ነገንም ያገናዘበ መሆን አለበት። ሶስተኛው ዙሪያህ ያሉ ሰዎች። በህይወት ዙሪያህ ካሉ ሰዎች በላይ ልትሆን አትችልም። አንተ መድረስ ከምትፈልግበት ለመድረስ ፍላጎትና መነሳሳት የሌላቸው ሰዎች ዙሪያ አስቀምጠህ ከምትፈልገው ልትደርስ አትችልም። በህይወት የረኩና ከዚህ በላይ የለም ያሉ ሰዎች ዙሪያ ሆነው ወደፊት መጓዝ አትችልም። የህይወት ፍጥነትህ ዙሪያህ ባሉ ሰዎች ይወሰናል። ወደ ኋላ የሚያስቀሩህን ሰዎች ፈጥነህ ከህይወት አስወግድ። አራተኛ፣ ለገንዘብ ነፃነት ቅድሚያ ለመስጠት። የገንዘብ ጉዳይ የሁሉም ሰው ጉዳይ ነው። የገንዘብ ጉዳይን የምትፈታበት መንገድ በህይወት ወደፊት እንድትሄድም እንዳትሄድም ሊያደርግ ይችላል። በጊዜ ገንዘብ ላንተ እንዲሰራ አስበህ ካልሰራህ እድሜህን ሙሉ ለገንዘብ እየሰራህ ትኖራለህ። የገንዘብ ጉዳይ በህይወት ወደኋላ ከሚጎትቱ ነገሮች አንዱ ነው። የገንዘብ ነፃነት ትልቁ ነፃነት ነው። አይበቃም፣ አይደርስም፣ ትንሽ ነው ከሚል ማማረርና አስተሳሰብ ወጥተህ ወደ መትረፍረፍ ለመግባት ቁጭ ብለህ ልታስብ ይገባል። ከወር እስከ ወር የምታገኛትን ነገር ለማበቃቃት እየጣርክና ለሆንከው ነገር ሁሉ ካንተ ውጭ ያሉትን እየኮነንክ የገንዘብ ነፃነት ልታገኝ አትችልም። የገንዘብ ብልሃትን አሳድግና ነፃነትን አረጋግጥ። አምስተኛ፣ ሁኔታዎችን አምኖ መቀበል። በህይወት ወደኋላ ከሚያስቀሩን ነገሮች አንዱ ሁኔታዎችን አምኖ መቀበል። እንደዚህ ማድረግ አልችልም፣ መሆን አልችልም፣ መስራት አልችልም፣ ልጅ ስለሆንኩ፣ ሴት ስለሆንኩ፣ ስላልተማርኩ፣ ከድሃ ቤተሰብ ስለመጣሁ፣ መንግስት ስላልደገፈኝ ብለን ምክንያት የምንሰጥባቸው ምክንያቶች ሁሉ ባለንበት አስረው የሚያስቀሩ ናቸው። በህይወት ተዋጊ ካልሆንክና ያለበትን ለመረበሽ ካልተነሳህ ወደፊት መቀጠል አትችልም። ተሸናፊዎች ያሉበትን አምነው የተቀበሉ ሲሆኑ፣ አሸናፊዎች የሚፈልጉትን እንጂ ህይወት የሰጠቻቸውን አይቀበሉም። ስድስተኛ፣ የቀን ህልመኛ መሆን። አንዳንድ ሰዎች የቀን ህልመኛ ናቸው። መሆን መድረስ እፈልጋለሁ ብለው የሚሉት ነገር አላቸው፣ ግን ዋጋ ለመክፈል ፈቃደኛ አይደሉም። እንዲሁ በምኞት ህይወታቸውን ይገፋሉ። የምትፈልገውን ለማየት ልትንቀሳቀስ ያስፈልጋል። መስራት ስትጀምር ወደፊት መቀጠልህ የተረጋገጠ ነው። ሰባተኛ፣ ስንፍና። ነገ አደርገዋለሁ፣ ነገ እሰራዋለሁ፣ ነገ እጀምራለሁ፣ ነገ ሲመቸኝ የሚል ምክንያት እየሰጡ ነገሮችን ላለማድረግ የሚደረግ ነገር ሁሉ ህይወትህን ወደኋላ የሚጎትት ነው። ላለመስራት የምትሰጠው ምክንያት ሁሉ በህይወትህ ለውጥ እንዳይኖርና ባለህበት እንድትቀጥል ያደርጋል። ስምንተኛ፣ ለውጥን መግፋት። ለውጥን የሚገፉ ሰዎች ብዙ የሚለወጡባቸው የህይወት እድሎች የሚያመልጧቸው ሰዎች ናቸው። ሁልጊዜ በነበረው ልቀጥል ካልክ ከአዲሱ ጋር ትተላለፋለህ። ለውጥን መግፋትና ለለውጥ አለመዘጋጀት ባለበት የቀረ ህይወት ለመምራት መወሰን። ለውጥን ትቀበላለህ ወይስ ያለህበት እንዲነካ አትፈልግም? በቀጣይነት ራስን እያሻሻልክ ትሄዳለህ ወይስ ባለህበት በየትኛውም የህይወት አቅጣጫ የረካ ሰው ነህ? ለውጥን አትግፋ። በለውጥ ውስጥ እድሎችንም ስለምትገፋ። ዘጠነኛ፣ ጨለምተኛ መሆን። ጨለምተኛ ሰዎች ሁልጊዜ በህይወታቸው ወደ ኋላ ይቀራሉ። የእድገት እድሎች ፊታቸው ቀርበው ራሱ ማየት አይችሉም። ጨለምተኛ ሰዎች በእድሎች ውስጥ ችግሮችን ሲያዩ፣ አዎንታዊ እይታ ያላቸው ሰዎች ደግሞ በችግሮች ውስጥ እድሎችን ያያሉ። በህይወት ጨለምተኝነትን ተዋጋ፣ አሊያ ባለህበት ያስቀርሃል። ወሬ፣ ሐሳብና እምነት ሁሉ ጨለምተኛ ከሆነ በገዛ ፈቃድህ ባለህበት የቆመ ህይወትን እንደመረጥክ አስብ። መስራት ማድረግ ይቻላል የሚል አመለካከት በህይወት ብዙና ፈጥነህ እንድትጓዝ ያደርግሃል። አስረኛ፣ ለማወቅ ፈቃደኛ አለመሆን። እውቀት ፍጥነትህን ይወስናል። አሁን ካለህበት ወደሚቀጥለው ከፍታ ለመድረስ ልታውቅ የሚገባ እውቀት ለመማር ለማወቅ የፈቀደ ልብ ለማደግ የተዘጋጀ ልብ ነው። በህይወትህ በሁሉም አቅጣጫ ባወቅከው ልክ ታድጋለህ። እውቀት ላይ invest አድርግ።
ምርጡና አዋጭ ኢንቨስትመንት ራስ ላይ እውቀትን መጨመር። በእውቀት ለማደግ ስትወስን በህይወት ፍጥነት ለመሄድ መወሰን ነው። ምናልባት በህይወት በምትፈልገው ፍጥነት ያልሄድከው ከእነዚህ ምክንያቶች የተነሳ ሊሆን ይችላል። በህይወት ወደኋላ መቅረትም ሆነ በፍጥነት መሄድ በአንተ ምርጫ ይወሰናል። ትክክለኛ ምርጫ አድርግና ፍጥነትህን የተረጋገጠ አድርግ። አሁን እርምጃ መውሰድ ጀምር። Please subscribe ማድረግ፣ የደወሏ ምልክት መጫንና like and comment ማድረግ እንዳይረሳ። Thank you።